It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሊቨርፑል የአሌክሳንድር አይዛክን ዝውውር ለሌላ ጊዜ የማቆየት እቅድ እንዳለው ተነገረ። የሊቨርፑል እዚህ አቋም ላይ መድረስ ብዙዎችን አስገርሟል። ግን ከኒውካስል መልስ ተነስቶ ነው ሊቨርፑል ወደዚህ ያለ መደምደሚያ ሊደርስ የተገደደው የሚሉም ደግሞ አሉ። በሌላ በኩል ማንቸስተር ዩናይትድ አሌክሳንድር አይዛክን ከማስፈረም ጋር ተያይዞ ስሙ ተነስቷል። ተጫዋቹ የማንቸስተር ዩናይትድን ጉዳይ በተመለከተ የራሱን ሀሳብ ይፋ አድርጓል። ትሰሙታላችሁ። በአጠቃላይ አሌክሳንድር አይዛክን ለማስፈረም አንድ ክለብ ምን ያህል አጠቃላይ ወጪ ሊያወጣ እንደሚችልም መረጃዎችን ይዘናል፣ ወደ እናንተ እናደርሰዋለን። አሌሃንድሮ ጋርናቾ ቼልሲን የመቀላቀል ከፍተኛ ፍላጎት እንዳለው ተገልጿል። ተጫዋቹን የማስፈረም ፍላጎት በቼልሲም ዘንድ ጠንካራ ነው። ዶናሩማ ከማንቸስተር ዩናይትድ የሚቀርብለትን የዝውውር ጥያቄ በጉጉት እየጠበቀ ነው የሚሉ መረጃዎችም ወጥተዋል። ሶንና ቶተንሃም ደግሞ ሊለያዩ ነው። ተጫዋቹ ክለቡን እንደሚለቅ ይፋ አድርጓል። ወደ አሜሪካ ሜጀር ሊግ ሶከር የመሄድ እድሉም ሰፊ ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ ሊንኩን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የመጀመሪያ መረጃችን የሚሆነው የሶንና ቶተንሃም መለያየት ነው። በእንግሊዝ ፕሪሚየር ሊግ አይተናቸው ከወደድናቸው፣ ለጉብዝናቸው ካጨበጨብንላቸው ተጫዋቾች መካከል አንደኛው ሶን ሂዩንግ ሚን የተባለው ደቡብ ኮሪያዊ ተጫዋች ነው። ረዘም ላሉ ጊዜያቶች የቶተንሃም ማሊያ ለብሶ ለቶተንሃም ደጋፊዎች ብቻ ሳይሆን ለእግር ኳስ ወዳጆች ጥሩ የመዝናናትን ስሜት፣ በጉብዝናው የመደሰትን አገልግሎት ሰጥቷል። በቀደም 33 ዓመት ሞልቶታል። ከዚህ በኋላ ከቶተንሃም ጋር የመቀጠል እድሉ በጣም አነስተኛ ስለመሆኑ በሰፊው ሲነገር የነበረው ሶን ራሱ አሁን መረጃውን ይፋ አድርጎ በጣም ትልልቅ የሚባሉት ሚዲያዎችም ጭምር የቶተንሃምንና የሶንን መለያየት በተመለከተ ዝርዝር መረጃዎችን እያወጡ ይገኛሉ። ቶተንሃም ሆትስፐርስ ከአሜሪካው የሜጀር ሊግ ሶከር ክለብ ከሎስ አንጀለስ ኤፍሲ ጋር የሶንን ዝውውር በተመለከተ ውይይት እያደረገ ነው የሚገኘው። ነገር ግን ደግሞ በተጫዋቹና በቶተንሃም መካከል ያለው የውል ዘመን ሊያበቃ የቀረው ጥቂት ጊዜ ስለሆነ ቶተንሃም ከተጫዋቹ ዝውውር ከፍተኛ የሆነ ጥቅም ያገኛል ተብሎ አይጠበቅም። በጣም በቅርቡ አዲሱ የቶተንሃም አሰልጣኝ ቶማስ ፍራንክ እንዲህ ላሉ ረጅም አገልግሎትን ለክለቡ በሰጡ ተጫዋቾች ዙሪያ በእግር ኳስ ምክንያት ብቻ ወይም እግር ኳሳዊ ውሳኔ ብቻ አይወሰንም፣ የክለቡ ባለስልጣናት ተጫዋቹን በተመለከተ የሚወስኑትን ውሳኔ አክብሮ የመስራት ግዴታ እንዳለብኝ ይሰማኛል ይሉ ነበረ ቶማስ ፍራንክ። እናም አሁን በክለቡ በኩል ተወስዷል የሚባለው ውሳኔ ቶተንሃምን ለቆ እሱ ወደ ፈለገበት፣ እሱ ልቡ ወደ ፈቀደው ክለብ እንዲሄድ ሙሉ ፈቃድ መስጠት ያስፈልጋል ነው። በእርግጥ ይሄ ተጫዋች ወደ ሳዑዲ አረቢያ ቢሄድ የተሻለ ገንዘብ እሱም ሊያገኝ፣ ቶተንሃምም በገንዘብ ረገድ የተሻለ ተጠቃሚነት ሊኖረው ይችላል። ነገር ግን ከሳዑዲ ይልቅ የአሜሪካንን ሜጀር ሊግ ሶከር ሶን ስለመረጠ እና ቶተንሃም የፈቀድከው ይሁን ብሎ ለሶን ፈቃዱን ስለሰጠው ነው ወደ አሜሪካ ሜጀር ሊግ ሶከር ሎስ አንጀለስ ኤፍሲ ሊያቀና የተቃረበው። በነገራችን ላይ የተጫዋች 454 ያህል ጨዋታዎችን ለቶተንሃም ሆትስፐርስ አድርጎ 173 ጎሎችን ያስቆጠረ፣ በጣም በቅርቡ ማንቸስተር ዩናይትድን 1-0 በሆነ ውጤት አሸንፈው የዩሮፓ ሊግን ዋንጫ ሲያሸንፉ በአምበልነት ዋንጫውን የተረከበ፣ እነ ሃሪ ኬን ዋንጫ ፍለጋ ወደ ባየር ሚዩኒክ ሲሄዱ እሱ በቶተንሃም ለመቆየት የጸና፣ ለቶተንሃም ታማኝ የሆነ፣ በዚህም ምክንያት የበጣም ብዙ የቶተንሃም ደጋፊዎችን ልብ ማሸነፍ የቻለ ነው። አሁን ከቶተንሃም ሆትስፐርስ ጋር ሊለያይ ተቃርቧል የምንለው ተጫዋች። በነገራችን ላይ ይሄ ተጫዋች 2015 ከባየር ሊቨርኩሰን ነበር ቶተንሃምን የተቀላቀለው። ያኔ ቶተንሃም ሆትስፐርስ ለሶን ዝውውር 22 ሚሊዮን ፓውንድ ነበር የከፈለው። ስለዚህ 10 ዓመታትን በቶተንሃም ቆይታ ካደረገ በኋላ፣ 173 ጎሎችን ካስቆጠረ፣ ትልቅ የሚባለውን የዩሮፓ ሊግ ዋንጫ ካሸነፈ በኋላ ነው ከቶተንሃም ጋር ስለ ስንብት ማውራት የጀመሩት። ሶን እንግዲህ በቅርብ እንደተስተዋለው ከሆነ በብዙ ጨዋታዎች ላይ የመጀመሪያ ተሰላፊነትን እድል እያገኘ አይደለም። ስለዚህ በሌላ ቦታ አዲስ የውድድር ጊዜን፣ አዲስ ቻሌንጅን ፍለጋ ወደ አሜሪካን ያቀናል ተብሎ ነው የሚጠበቀው። ሁለተኛ ጉዳያችን አሌሃንድሮ ጋርናቾን ይመለከታል። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ bomb squad ተብለው ከሚጠሩት ተጫዋቾች መካከል አንደኛው ነው። እንግዲህ እነዚህ አምፀዋል፣ በማንቸስተር ዩናይትድ ቤት ውስጥ የሚኖራቸውን ቆይታ አሳጥረዋል። ራሳቸውም ቢሆኑ የሚያደርጓቸው ድርጊቶች ተወዳጅ አይደሉም ከሚባሉ ተጫዋቾች መካከል አንደኛው አሌሃንድሮ ጋርናቾ ነው። አሌሃንድሮ ጋርናቾ በይፋ በተለያዩ የ social media platform ኦች ላይ ማንቸስተር ዩናይትድን፣ አሰልጣኙን፣ በማንቸስተር ዩናይትድ ቤት ውስጥ ያለውን ቆይታና ሌሎች ጉዳዮችን በተመለከተ የሚለቃቸው መረጃዎች በክለቡ ደጋፊዎች ተወዳጅነቱን እንዲቀንስ አድርጎታል። ስለ ጉብዝናው በጣም ብዙ ሰዎች የሚመሰክሩለት አሌሃንድሮ ጋርናቾ እንዲህ ያለውን አመል ይዞ ከማንቸስተር ዩናይትድ ጋር እንዲቆይ ደግሞ በጣም ብዙ ሰዎች አይፈልጉም። አሰልጣኝ ሩበን አሞሪም በግልጽ ተጫዋቾች ሁሉ ባሉበት አዲስ ክለብ እንዲፈልግ የነገሩት የዩሮፓ ሊጉ ጨዋታ ከተጠናቀቀ በኋላ እሱ በ social media platform ላይ የተናገረውን ነገር ተከትሎ ነው። እንደውም አንዳንዶች እድለኛ ነህ የሚፈልግህ ክለብ ካገኘህ ብሎ እስከ መናገር ደረጃ ሩበን አሞሪም ደርሷል ይላሉ። አሁን አሌሃንድሮ ጋርናቾ ማንቸስተር ዩናይትድን እንዲለቁ ፈቃድ ተሰጥቷቸዋል። እስከ July መጨረሻ ድረስ አዲስ ክለብ ፍለጋ ላይ እንዲበረቱ ተነግሯቸዋል ከሚባሉ ተጫዋቾች መካከል አንደኛው ነው። በጣም በሚገርም ሁኔታ ግን በጣም ብዙ ፈላጊዎች አሉት አሌሃንድሮ ጋርናቾ። ስለዚህ ከነዚህ ፈላጊዎቹ መካከል አማርጦ ከእንግሊዝ ፕሪሚየር ሊግ ያለመውጣት ፍላጎት እንዳለው ገልጾ፣ በፕሪሚየር ሊጉ ከሚጫወቱ ክለቦች ደግሞ አስቶን ቪላ፣ ኒውካስል፣ ቶተንሃም፣ ቼልሲ ለተጫዋቹ ፍላጎታቸውን ሲያሳዩ የቆዩ ክለቦች ናቸው። ታዲያ ከነዚህ ክለቦች መካከል ቼልሲን በዚህ ክረምት የመቀላቀል ፍላጎት ላይ ደርሷል ነው ወይም ውሳኔ ላይ ደርሷል። ስለዚህ በማንቸስተር ዩናይትድ እና በቼልሲ መካከል የሚደረግን ድርድር እና ድርድሩ በውጤታማነት የመጠናቀቁን ጉዳይ አሌሃንድሮ ጋርናቾ እየጠበቀ ይገኛል። ፋብሪዚዮ ሮማኖ እንዳጋራው መረጃ ከሆነ ቼልሲን ቀዳሚ ምርጫው አድርጓል አሌሃንድሮ ጋርናቾ። ከሌሎች ክለቦች ማለትም ከፕሪሚየር ሊጉ ውጪ ካሉ ክለቦች እየቀረቡ ያሉ ጥያቄዎችን የመቀበል ፍላጎት የለውም ይላል ፋብሪዚዮ ሮማኖ። የ21 ዓመቱ አርጀንቲናዊ በፕሪሚየር ሊጉ የመቆየት፣ ለቼልሲ የመጫወት፣ ከቼልሲ ጋር ሆኖ ትልልቅ ውድድሮችን፣ ትልልቅ ስኬቶችን የማሳካት ፍላጎት እንዳለው ነው የተገለጸው። በጣም በቅርቡ የቼልሲ ሰዎችም በአሌሃንድሮ ጋርናቾ ዙሪያ የራሳቸውን የሆነ ዳሰሳ ጥናት ነገር አድርገዋል። በእርግጥ ይህንን ተጫዋች ወደ ቡድናችን ብንቀላቅል ሊኖር የሚችለው አደጋ፣ ሊኖር የሚችለው ስጋት ምንድን ነው? በተለይ ከባህሪ ጋራ፣ ከጸባይ ጋራ በተያያዙ ያሉትን ነገሮች ቼልሲ ለማጥናት ጥረት እንዳደረገና ብዙም የሚያሰጋ፣ ብዙም የሚያሳስብ ነገር ሆኖ እንዳላገኘው፣ manage ይደረጋል ብሎ እንደሚያስብ ነው የተናገረው። አሌሃንድሮ ጋርናቾ በ2026 አሜሪካ፣ ካናዳና ሜክሲኮ በሚያዘጋጁት የዓለም ዋንጫ ላይ የሀገሩን ብሔራዊ ቡድን ለመወከል እድል እንዲኖረው ነው እንግዲህ ትልልቅ ክለቦችን እየመረጠ፣ በተለይ በአውሮፓ ቻምፒዮንስ ሊግ የሚጫወቱ እንደ ቼልሲ ያሉ ክለቦችን ቀዳሚ ምርጫው እያደረገ ነው ተብሏል። ቼልሲም ቢሆን በዚህ ወር አጋማሽ አካባቢ ድረስ የዚህን ተጫዋች ዝውውር ለማጠናቀቅ ተግቶ እየሰራ ስለመሆኑ ደግሞ ሌሎች ሪፖርቶች ያነሳሉ። በእርግጥ አንዳንዶቹ የነሐሴ ወር መጨረሻ ድረስ ቼልሲ በትዕግስት ነገሩን ሊይዘው ይፈልጋል። ምክንያቱም የወሩ መጨረሻ ማለት የዝውውር መስኮቱ ሊዘጋ የሚቃረብበት ጊዜ ነው። የዝውውር መስኮቱ ሊዘጋ ሲቃረብ ማንቸስተር ዩናይትድ አሁን ከሚጠራው የተጫዋቹ የዝውውር ዋጋ አሳንሶ ተጫዋቹን የመሸጥ ውሳኔ ላይ ሊደርስ ይችላል። ይሄም ደግሞ ተጠቃሚ ያደርገኛል ከሚል ስሜት ጋራ ተያይዞ ነው። ነገር ግን ሩበን አሞሪም በቀደም እንደተናገረው ከሆነ የማንቸስተር ዩናይትድ ተጫዋቾች ሆነው ይቀጥላሉ እንጂ እነዚህን ተጫዋቾች በፍጹም እና በምንም አይነት በጣም ዝቅ ባለ ዋጋ ለሌላ ክለብ አሳልፈን አንሰጣቸውም። በእርግጥ የሩበን አሞሪምና የማንቸስተር ዩናይትድ ፍላጎቱ የማንቸስተር ዩናይትድ ሆነው መቀጠል የማይፈልጉትን ተጫዋቾች በተመጣጣኝ ዋጋ በጊዜ ሸኝቶ ማንቸስተር ዩናይትድ ራሱን ለማጠናከር የሚፈልጋቸውን ተጫዋቾች ወደ ኦልድ ትራፎርድ ለመውሰድ ከነዚህ ተጫዋቾች ዝውውር የሚገኘውን ገንዘብ የመጠቀም ፍላጎት አለው። ነገር ግን ደግሞ እነዚህን ተጫዋቾች መሸኘት፣ ከነዚህ ተጫዋቾች ጋር መለያየት ስለሚፈልግ ብቻ ተጫዋቾቹን በዝቅተኛ ዋጋ ለሌላ ክለብ አሳልፎ ይሰጣል ማለት አይደለም። አትርሱ፣ አብረውን እየሰሩ አይደሉም እንጂ እነዚህ ተጫዋቾች የእኛ ናቸው ሲል ነበረ። ቼልሲ ግን የመቆየትን ወይም ዘግየት ብሎ ጉዳዩን የማጠናቀቅ ስልትን ይከተላል ተብሎ ነው የሚጠበቀው። እንግዲህ ዣቪ ሲሞንስን ከአርቢ ላይፕሲች ያስፈረመው ቼልሲ አሁንም አሌሃንድሮ ጋርናቾን የረጅም ጊዜ ኮንትራት በመስጠት ወደ ስታምፎርድ ብሪጅ የመውሰድ ፍላጎት አለው። ከቼልሲ በተጨማሪ ናፖሊ፣ አስቶን ቪላ፣ ቶተንሃም ሆትስፐርስ፣ ኒውካስል ዩናይትድ እነዚህ ሁሉ የአሌሃንድሮ ጋርናቾ ፈላጊዎች ናቸው። ነገር ግን የተጫዋቹ ፍላጎት ከቼልሲ ጋር በእንግሊዝ ፕሪሚየር ሊግ እየተጫወተ መቀጠል ነው ተብሏል። ሌላው ማንቸስተር ዩናይትድን በተመለከተ ከቅርብ ሰዓታት በፊት የወጣ መረጃ የሚያሳየው የግብ ጠባቂውን የዶናሩማን ጉዳይ ነው። ዶናሩማና ፓሪስ ሳን ዠርማን አብረው እንደማይቀጥሉ ታውቋል። ምክንያቱም ዶናሩማ 26 ዓመቱ ነው። ከፒኤስጂ ጋር ያለው ውል ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ስለዚህ በዶናሩማና በፒኤስጂ መካከል ይደረግ የነበረው ድርድር ውጤት ማምጣት አልቻለም። ይሄ ድርድር ውጤት ማምጣት ያልቻለው ዶናሩማ የሚፈልገው የከፍተኛ የሆነ የክፍያ ማሻሻያ እንዲደረግለት ይፈልጋል። ፒኤስጂ ደግሞ አይደለም ተጨማሪ የደሞዝ ክፍያን ለመፈጸም ይቅርና ካለው ላይ የሚቀንስ ከሆነ ብቻ አዲስ ውል ለዶናሩማ ለመስጠት ፈቃደኛ ነው። ዶናሩማ ደጋግሞ እንደሚናገረው ከፓሪስ ሳን ዠርማን ጋር ባይለያይ በጣም ደስ ይለዋል። ነገር ግን ደግሞ የክፍያ ማሻሻያ ካልተደረገለት ሌላ ምንም አማራጭ አይኖረውም ነው። ይሄንን በተመለከተ ታዲያ የዶናሩማ ፈላጊዎች በሁለቱ በክለቡና በተጫዋቹ መካከል ያለውን የሀሳብ ልዩነት ተከትሎ ወደ ግብ ጠባቂው ጠጋ ጠጋ ማለት ከጀመሩ ቆይተዋል። ከነዚህ ክለቦች መካከል አንደኛው ማንቸስተር ሲቲ ነው። ዶናሩማን ማግኘት የሚቻል ከሆነ በጣም ከፍተኛ የሆነ ፍላጎት አለው። ቼልሲ የግብ ጠባቂው ላይ በጣም ከፍተኛ ማሻሻያን ማድረግ ይፈልጋል። ዶናሩማን ማግኘት የሚችልበትን እድል አያባክነውም፣ ይጠቀምበታል። ማንቸስተር ዩናይትድ ከአንድሬ ኦናና እና ከአልታይ ጋር አብሮ መቀጠል አይፈልግም። ነገር ግን ደግሞ እነ ኦናናን መሸኘት ስለመቻሉ እርግጠኛ መሆን ይፈልጋል እንጂ ማንቸስተር ዩናይትድም ከበጣም ብዙ ግብ ጠባቂዎች ጋር ተያይዞ ስሙ የሚነሳ ክለብ ነው። ከነዚህ ማንቸስተር ዩናይትድ ጋር ተያይዞ ስማቸው ከሚነሱ ግብ ጠባቂዎች መካከል አንደኛው ዶናሩማ ሆኗል። ስለዚህ ዶናሩማ ደግሞ የራሱ የሆነ ፍላጎት አለው። ከፒኤስጂ ጋር የመቆየት ፍላጎቱ የማይሳካ ከሆነ ይፈልጉሃል ከተባሉት ክለቦች መካከል እሱ ደግሞ የበለጠ ማንቸስተር ዩናይትድን ፈልጓል ነው። እንደውም አንዳንድ ሪፖርቶች በማንቸስተር ዩናይትድ የሚፈርም ከሆነ ወይም ወደ ማንቸስተር ዩናይትድ የሚያደርገው ዝውውር የሚሳካና የሚጠናቀቅ ከሆነ ለዶናሩማ ማንቸስተር ዩናይትድ ሊሰጥ ያዘጋጀውን የማሊያ ቁጥር እስከ መናገር ደረጃ ደርሰዋል። በኤሲ ሚላን ይለብሰው የነበረውን 99 ቁጥር ማሊያ ማንቸስተር ዩናይትድ ሊሰጠው መዘጋጀቱ፣ ይሄም ደግሞ ዶናሩማን እንደሚያስደስተው፣ የሚፈልግ ከሆነ ደግሞ አንድ ቁጥርን ለሱ አሳልፎ የመስጠት ማንቸስተር ዩናይትድ ምንም አይነት ችግር እንደሌለበት ነው የተገለጸው። በሁለቱ ማለትም በፓሪስ ሳን ዠርማን እና በዶናሩማ መካከል ያለው የውል ስምምነት ሊጠናቀቅ አንድ ዓመት ብቻ የቀረው መሆኑ ለነ ማንቸስተር ዩናይትድ ደግሞ ግብ ጠባቂውን በጣም ዝቅተኛ በሆነ ዋጋ የማግኘት እድል ይሰጣቸዋል። ነገር ግን ለዝውውር የሚከፈለው ክፍያ ዝቅ አለ ብንልም የተጫዋቹ የደሞዝ ፍላጎት ግን እጅግ በጣም ደግሞ ከፍ ይላል። ምክንያቱም በአነስተኛ ወይም ዝቅ ባለ የዝውውር ዋጋ የሚመጡ ተጫዋቾች የደሞዝ ፍላጎታቸው እጅግ በጣም ከፍተኛ ከመሆኑ ጋር ተያይዞ የሚነሱ መረጃዎች ሁልጊዜም የሚነገሩ ናቸው። በሌላ በኩል የአሌክሳንደር አይዛክን ጉዳይ ደግሞ እናንሳና እናብቃ። አሌክሳንደር አይዛክ ከሊቨርፑል ጋራ የመሆን በጣም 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 ከፍተኛ ፍላጎት አላቸው። እንግዲህ አሌክሳንደር አይዛክ የሌላን ተጫዋች ነገር እንደገና እንድናነሳ የሚያስገድድ አይነት ፍላጎት ነው ያለው ተብሏል። ለምሳሌ ዮኬሬሽ አርሰናልን መቀላቀል እፈልጋለሁ አለ። ከመጀመሪያው አንስቶ እስከ መጨረሻው ድረስ "አርሰናል first፣ አርሰናል first" እያለ ነው የቀጠለው እና መጨረሻ ላይ ዝውውሩን ማሳካት ችሏል።
ብሪያን ኤምቤሞ ማንቸስተር ዩናይትድን ነው መቀላቀል የምፈልገው አለ። ከቶተንሃም የሚመጣን ጥያቄ፣ ከብሬንትፎርድ የሚመጡ ሌሎች ሀሳቦችን በሙሉ no፣ ማንቸስተር ዩናይትድን የምቀላቀል ከሆነ ብቻ ነው ከብሬንትፎርድ መውጣት የምፈልገው፣ አለበለዚያ እዚሁ ነው መቆየት ምርጫዬ የሚሆነው የሚል አቋሙን ሰጠ። እንደነዚህ ያሉ ስሜቶች በዚህ ክረምት የተጫዋቾች የዝውውር መስኮት ላይ በጣም በተደጋጋሚ እየሰማን ነው። አሁንም አሌክሳንደር አይዛክ ከሊቨርፑል ጋራ ነው መሆን የሚፈልገው። ይህንን በግልጽ መናገር ይቻላል። ምክንያቱም ሊቨርፑል መጀመሪያ informally በኋላም ደግሞ በይፋ ለኒውካስል ዩናይትድ 120 ሚሊዮን ፓውንድ ልክፈልና ያውም add-ons ይኖረዋል፣ በተለያዩ condition ኦች የሚጨመር ክፍያ እንዲኖር እስማማለሁ፣ ተጫዋቹን የኔ ላድርገው ብሎ በይፋ ትላንትና ጥያቄ አቀረበ። ኒውካስል ዩናይትድ በሚገርም ፍጥነት ተጫዋቹን አልሸጥም አለ። ትላንት በዚሁ የዩቲዩብ ቻናላችን ላይ ስንነግራችሁ እንደነበረው ኒውካስል እዚህ እምቢታ ላይ የደረሰበት ምክንያት ተብሎ የተገለጸው አንድም እሱን የሚተካ ተጫዋች ማግኘት አለብኝ ነው አጥቂ፣ ሁለትም ደግሞ ለተጫዋቹ ሊቨርፑል ያቀረበው ዋጋ ያንሳል ወይም ዝቅ ያለ ነው ብሎ ስለሚያምን ነው። በሌላ በኩል ደግሞ የኒውካስል ተጫዋቾች አሌክሳንደር አይዛክን ቢያንስ ለአንድ የውድድር ዓመት ለኒውካስል እየተጫወተ እንዲቀጥል እያግባቡት ስለሆነ የእነሱን የማግባባት ጥረት ውጤት እጠብቃለሁ ነው። ሊቨርፑል ግን በዚህ መሃል ተስፋ እንደ መቁረጥ አድርጓል። ግድ የለም፣ ለዚህ ተጫዋች ዝውውር ሌላ ጊዜ ብመለስበት፣ ይሄ የክረምት የተጫዋቾች የዝውውር መስኮት አሌክሳንደር አይዛክን ከማስፈረም አንጻር ይለፈኝ ለማለት ደግሞ ሊቨርፑልም ጊዜ አልወሰደበትም። ምክንያቱም ምንም አይነት መለሳለስ፣ ምንም አይነት የፍላጎት ፍንጭ በኒውካስል በኩል ካላየሁ በስተቀረ ከንቱ ልፋት ነው የሚሆነው የሚል እምነት የሚል አመለካከት አላቸው የሊቨርፑል ሰዎች። ስለዚህ ይሄ የክረምት የተጫዋቾች የዝውውር መስኮት ካለፈ በኋላ ለኒውካስል ዩናይትድ ይህንን የውድድር ዓመት ተጫውቶ 2026 ክረምት ላይ ሊቨርፑል እንደገና ተመልሶ አሌክሳንደር አይዛክን የኔ ላድርገው ብሎ የመጠየቅ እቅድ ይዟል ነው። ነገር ግን በመሃል በኒውካስል በኩል ነገሩን የሚያለሳልስ ፍንጭ የሚገኝ ከሆነ እንደገና ሊቨርፑል ወደ ጉዳዩ የመመለስ ፍላጎት ይኖረዋል። ታዲያ በዚህ መሃል ማንቸስተር ዩናይትድ ከአሌክሳንደር አይዛክ ጉዳይ ጋር በተያያዘ ስሙ መነሳት ጀመረ። ማንቸስተር ዩናይትድ አጥቂ ይፈልጋል። በፕሪሚየር ሊጉ አቅማቸውን የገለጡ፣ በፕሪሚየር ሊጉ ጉብዝናቸውን ማሳየት የቻሉ አጥቂዎችን ደግሞ የሚያገኝ ከሆነ ምርጫው ነው። ለዛ ነው ኦሊ ዋትኪንስ እስከ መጨረሻ ድረስ በማንቸስተር ዩናይትድ ከሚፈለጉ የፊት መስመር ተጫዋቾች መካከል አንዱ ሆኖ የቆየው። ታዲያ በዚህ መሃል አሌክሳንደር አይዛክ ለገበያ ክፍት የሚሆን ከሆነ ማንቸስተር ዩናይትድ በእርግጥም አሌክሳንደር አይዛክን የማስፈረም ጉዳይ ጋር ተያይዞ ስሙ ቢነሳ ላይገርመን ይችላል። ሊገርመን የሚገባ የሚመስለኝ ግን ማንቸስተር ዩናይትድ ካለበት የ financial limitation አንጻር፣ ከ PSR አንጻር ያለበት ስጋት ከግምት ውስጥ ሲገባ በእርግጥ ኒውካስል ዩናይትድ ለዚህ ተጫዋች የሚጠይቀውን 150 ሚሊዮን ፓውንድ ማንቸስተር ዩናይትድ ማቅረብ ይችላሉ፣ መክፈል ይችላሉ? ከዛ በኋላ የሚኖሩ ሌሎች ተጨማሪ ክፍያዎችስ ማንቸስተር ዩናይትድ ይህንን ዝውውር በመፈጸም አቅም ውስጥ ነው ወይ የሚገኘው የሚለውን ጥያቄ ግን ማንሳት ይኖርብናል። እዛ ጉዳይ ላይ ከመድረሳችን በፊት ግን በአሌክሳንደር አይዛክ ካምፕ በኩል፣ በእሱ ተወካዮች በኩል ወደ ማንቸስተር ዩናይትድ የሚደረግን ዝውውር ለመቀበል ፍላጎት እንደሌለ፣ ከኒውካስል ዩናይትድ ወጥቶ የሊቨርፑልን ቀዩን ማሊያ የመልበስ ብቸኛ እቅድና ፍላጎት እንዳለው ደግሞ እንደገና ሚዲያዎቹ መረጃን ይዘው ወጡ። ስለዚህ ዮኬሬሽ አርሰናል first እንዳለው፣ ብሪያን ኤምቤሞ ማንቸስተር ዩናይትድን ብቻ እንዳለው፣ አሌክሳንደር አይዛክ ደግሞ ሊቨርፑልን ብቻ እያለ ነው። ስለዚህ የእሱ ፈላጊ ሆነው የሚመጡ ማንቸስተር ዩናይትድም ሆነ ሌሎች ክለቦች አሌክሳንደር አይዛክን የማግኘት እድላቸውን በጣም ጠባብ ያደርገዋል ነው። ዞሮ ዞሮ ሊቨርፑልም ይሁን ማንቸስተር ዩናይትድ አሌክሳንደር አይዛክን ለማስፈረም ወይም ሌሎች ክለቦች እስከ መጨረሻው የሚገፉ ከሆነ በእርግጥ የተጫዋቹን የዝውውር ዋጋ ጨምሮ ሌሎች ተጨማሪ ወጪዎች ስለሚኖሩ የአሌክሳንደር አይዛክ ሙሉ የዝውውር ወጪ ምን ያህል ገንዘብ ላይ ሊደርስ ይችላል ነው። ልጁ ጎበዝ ነው። ምንም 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 ጥያቄ የለውም። በ86 የፕሪሚየር ሊግ ጨዋታዎች 54 ጎሎችን ለኒውካስል ዩናይትድ ያስቆጠረ፣ በ2024/25 ደግሞ በጣም የሚገርም አገልግሎትን የሰጠ፣ ኒውካስል ዩናይትድ አምስተኛ ወጥቶ ወደ ቻምፒዮንስ ሊግ ቢገባ አሌክሳንደር አይዛክ አገልግሎቱ በጣም ትልቅ ነው። የካራባኦ ካፕን ሊቨርፑልን አሸንፎ ኒውካስል ሻምፒዮን ቢሆን የአሌክሳንደር አይዛክ አገልግሎት በጣም በጣም ትልቅ ነው። ስለዚህ ይህንን ትልቅ አቅም ላይ የደረሰን፣ ምናልባት በዚህ ወቅት በጣም ምርጥ ጨራሽ አጥቂ ናቸው ከሚባሉት፣ በሌላ መንገድ የሚገለጽም ጉብዝና አላቸው ከሚባሉት የፊት መስመር ተጫዋቾች መካከል አሌክሳንደር አይዛክን የራሳቸው ለማድረግ ክለቦች በዚህን ያህል መጠን ቢፈልጉ አይገርምም። ነገር ግን አሁን እያልን ያለነው የዚህ ተጫዋች እውነተኛ ዋጋ ስንት ይሆናል ነው። አጠቃላዩ መነሻ የምናደርገው የኒውካስል ሰዎች፣ እንግዲህ እነዚህ የሳውዲ led የሆኑ ወይም ሳውዲ መራሽ የሆነ ባለቤትነት ነው ኒውካስል ዩናይትድ የተያዘው። እነዚህ ሰዎች የሚሉት ይህንን ተጫዋች የመሸጥ ፍላጎት የለንም፣ ለመሸጥ የምንገደድ ከሆነ ግን 150 ሚሊዮን ፓውንድ ለሚያቀርብ ክለብ ነው ይህንን ተጫዋች የምንሸጠው ይላሉ። ስለዚህ ከዚህ ነው የምንነሳው። 150 ሚሊዮን ፓውንድ የተጫዋቹ የዝውውር ክፍያ ነው። እዚህ የተጫዋቹ የዝውውር ክፍያ ላይ የምንደርስ ከሆነ፣ በሌላ አነጋገር ኔይማር ባርሴሎናን ጥሎ ፓሪስ ሳን ጀርማን ሲቀላቀል፣ ኪሊያን ምባፔ ከሞናኮ ወደ ፒኤስጂ ሲሄድ ከተከፈለው ከፍተኛ የዝውውር ዋጋ ቀጥሎ በጣም የተጋነነ ገንዘብ የሚከፈልበት ዝውውር አሌክሳንደር አይዛክ የኒውካስል ተጫዋችነትን ትቶ ሊቨርፑልን ለመቀላቀል የሚከፈልበት ዋጋ ይሆናል ማለት ነው። ግን የአንድ ተጫዋች የዝውውር ዋጋ ለዝውውር ተብሎ በሚከፈለው የገንዘብ መጠን ላይ ብቻ ተገድቦ የሚቀር አይደለም። 150 ሚሊዮን ፓውንድ የዝውውር ዋጋው ነው። ከዛ በኋላ ግን ለ agent ኡ የሚከፈል የኮሚሽን ክፍያ አለ። እንደዚሁም ደግሞ የፕሪሚየር ሊግ ክለቦች ዝውውር ሲፈጽሙ የሚከፍሉት የ4% የ transfer levy የሚባል ክፍያ አለ። ይሄ ሁለቱ ሲደመር 150 ተብሎ አሁን የሚጠራውን የልጁን የዝውውር ዋጋ 171 ሚሊዮን ፓውንድ ያደርሰዋል ማለት ነው። ይሄ ማለት ወደ PSR ደግሞ ሲተረጎም ለ5 ዓመት ኮንትራት የሚፈርም ከሆነ 171 ሲካፈል ለአምስት something close to 35 ሚሊየን ፓውንድ አካባቢ ዓመታዊ ወጪ የሚወጣበት ተጫዋች ይሆናል ማለት ነው አሌክሳንደር አይዛክ። ነገር ግን እዚህ ጋር የሚቆም አይደለም። ምክንያቱም እስካሁን ድረስ ያነሳነው የዝውውር ክፍያውን፣ የኮሚሽን ክፍያውን ለ agent ኡ፣ እንደዚሁም ደግሞ የ transfer levy 4% መከፈል ያለበትን ነው። የተጫዋቹ ደሞዝ እዚህ ውስጥ ገና በስሌት ይገባል። አሌክሳንደር አይዛክ በሚገኝበት ደረጃ ለሚገኙ ተጫዋቾች ይከፈላል ተብሎ ወይም ተጫዋቾቹ ይጠይቃሉ ተብሎ የሚጠበቀው ሳምንታዊ ደሞዝ እስከ 300 ሺህ ፓውንድ ድረስ ሊደርስ ይችላል። ይሄ ማለት በዓመት 18 ሚሊየን ተጨማሪ ፓውንዶችን ሊቨርፑል ያወጣል ማለት ነው። ስለዚህ ቅድም ያነሳነው 33 ሚሊየን ዓመታዊ ወጪ ላይ ደሞዙን ስንጨምር 18 ሚሊየን ፓውንድ አካባቢ ይሆናል። ይህንን 17 እንኳን ብናደርገው በዓመት 50 ሚሊየን ፓውንድ ወጪን የሚጠይቅ ተጫዋች ይሆናል ማለት ነው አሌክሳንደር አይዛክ። ይሄ በጣም ብዙ ነው። ይሄ እጅግ እጅግ በጣም በጣም ከፍ ያለ ወጪን የሚጠይቅ ነው። 5 ዓመት ውስጥ 50 50 ሚሊየን የሚወጣበት ተጫዋች ሆነ ማለት ደግሞ የ5 ዓመት ቆይታው እስኪጠናቀቅ ድረስ ሊቨርፑል ለዚህ ተጫዋች 250 ሚሊየን ፓውንድ ያወጣል ማለት ነው። ሩብ ቢሊየን ፓውንድ። ይህንን ማመን ይከብዳል። ግን ይህንን የማድረግ ፈቃደኝነት፣ ይህንን እያወቁ የመግባት ጉጉት ግን በሊቨርፑል ዘንድ አለ። ያደርገዋል ወይ? ይፈጽመዋል ወይ? ያሳካዋል ወይ? በቀጣዮቹ ቀናት እጅግ በጣም ብዙ ነገሮችን በዚህ ተጫዋችና በሌሎች ተጫዋቾች ዝውውር ዙሪያ መስማታችንን እንቀጥላለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ አግዙን እንላለን። እስካሁን ላደረጋችሁትም እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have